ሰላም ውድ ቤተሰቦች፣ እዚህ ቀደም ሁለት አቅርቤዋለሁ። ይህ ወንድማችን እንግዲህ የደረሰበትን ሁሉ እየነገርኳችሁ ነበረ። በሚያምናት ብዙ ነገር ባረገላት ነው የተከዳው ማለት ነው። ይህ ሁሉ ስቃይ የደረሰበት አሁን ተመስገን ለእግዚአብሔር ምን ይሳነዋል? ቁሞ መሄድ ጀመረ እላችኋለሁ። ይኸው እጁም አይንቀሳቀስም ነበር። እግዚአብሔርን ያመነ ሰው በየትም ቦታ አይወድቅም ማለት ነው። እንግዲህ እነዚህ ልጆች ደግሞ ታወቃችኋቸው የ7 ዓመት ማንነታቸውን
እሱ ከፈጣሪ በታች የተሰጠን ትልቁ ስጦታችን ነው።
በእንጀራ በዘበኛቸው ማለት ነው፣ በቤት ጠባቂያቸውና በአክስታቸው ብዙ ነገር ብዙ በደል የደረሰባቸው ለ7 ዓመት ማንነታቸውን ሳያውቁ በመድኃኒት ብዛት አደንዝዞ ይሄ ልጅ ነው ማለት ነው።
ከእንደገና ህይወት የዘራብን ታሪኩም ከእንደገና ማውራት ባልፈልግም ሞተን ነበር። የማናውቀው ህይወት ውስጥ የማናውቀው ዓለም ውስጥ ነበር የምንኖረው። ግን በእግዚአብሔር ዘንድ የተላከልን ሰው ሆኖ በእሱ ምክንያት ይኸው ዛሬ እኛም ተረድተን ያው በአቅማችንም ሰውን እየረዳን እንገኛለን።
እንግዲህ ከዚህ መከራ አውጥቷቸው አሁን ለዚህ አብቅቷቸው ይኸው እንግዲህ እንደምታዩት ቤታቸው ቪዲዮ አለ።
ቢሆን ያለበት ጥሩ አይደለም። እኛ ጋር ብትሆን የተሻለ ነው።
እንግዲህ ቪዲዮ መመልከት ትችላላችሁ።
በዛም ስንል መከላከል ይጠቅማል በሚል ነው እንግዲህ በግድ አሳምናኝ ከእናቴ ጭምር እዚህ የመጣሁትና
እሱ እዚህ ደረጃ ደርሷቸው እነሱ ደግሞ አንተ አሁን ሌላ ቤት ተከራይቶ ነበር ማለት ነው።
ያው ሰሞኑን የነበረው ነገር እንግዲህ ሁላችሁም አይታችሁታል፣ ያያችሁት አይታችኋል።
ባለፈው ልጅቷ ከትካለባት ዘላለም የሚሉ ጓደኛውን እንትን ካለበት ቤት አውጥተው ነው አሁን ለጤንነትም ለሁሉም ነገር ይሄ ይሻልሃል፣ ሐኪሞችም እየተመላለሱ ያክሙሃል ብለው እንግዲህ በጣም ብዙ ሀብታሞች ናቸው።
እናቴም እንግዲህ በጣም እየተጨናነች ነበር ሰሞኑን በሆነው ነገር አይደል? ምክንያቱም እንደተመለከታችሁት ይህ ሁላ ነገር የሆነው በገዛ ሰራተኛ አሁን ላይ እንደምታዩኝ Normal ወደ normal ተመልሻለሁ።
በነገራችን ላይ በጣም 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 በቃ በሀብቱ የተነሳ ነው።
ይመስገን ነው። ከዚህ በፊት አልጋ ላይ ተኝተህ ነበር።
አባታቸውን ገሎ ነው እንግዲህ ዘበኛው ስሙን አስቀይሮ እኔ ዘላለም ነኝ ብሎ ነው እንትን ያለው ማለት ነው።
አሁን ይመስገን ነው። ቢያንስ ዛሬ መቆም ችለሃል። ያው እንደ እግዚአብሔር ፍቃድ ደግሞ ቀስ እያልን በደንብ መራመድ እስክትችል ድረስ ቤታችን እንደ ቤትህ ያው ቤትህ ነው።
እንግዲህ የአቶ ዘላለም ልጆች ነው የሚላቸው እነዚህ ልጆች ናቸው እንግዲህ እሱ ነው ይሄ ሁሉ ደረጃ ያደረሳቸው ማለት ነው።
አንተ ያመጣኸው ቤት ነው ይሄን ቤት ቢሆን እና እናትህንም ያመጣናት አንተ እንዳትሳቀቅና የምትፈልገውን በሙሉ እሷን
ጥሩ መስራት የወደቃችሁ ጊዜ አንዳንዱን ቢጥላችሁ አንዳንዱ ደግሞ እንደዚህ ያነሳችኋል ማለት ነው። አሁን ለትንሽ ጊዜ እስከሚሻልህ ድረስ እኛ ጋር ተቀመጥ፣ ይሄ ያንተ ቤት ነው እንጂ የኛ ቤት አይደለም። ለሁሉም ለጥበቃውም፣ ለሁሉም ለደህንነትህም፣ ለሁሉም ነገር ይሄ ይሻልሃል እና ብለው ወስደውታል ማለት ነው። አሁን እሱም ቆሞ መሄድ ጀምሯል ማለት ነው። እንግዲህ ተኝቶ የነበረበትም ቪዲዮ ገብታችሁ ማየት ትችላላችሁ። ንስር አይን ቻናል ነው የሚባለው። በጣም ጎበዝ፣ በጣም ጠንካራ፣ እኔ በጣም ነው የማደንቀው ማለት ነው። እኔ እንጃ በጣም ኢትዮጵያ ላይ በጣም ብዙ ብዙ የሚሰሩ ልጆች አሉ። ህይወታቸውን እንግዲህ ህይወቱን ለመስጠት ነው። እናንተ ሰውን አትመኑ፣ መድኃኒዓለምን ሰውን አትመኑ። እንግዲህ ከስንት መከራ ያወጣት፣ ከቡና ቤት ያወጣት እናቷን ቤት ተከራይቶ እያኖረ እሷ ያው ምግብ አንቺ ለሌላ ሰው የምከፍለውን ለአንቺ እየከፈልኩሽ ምግብ እያበሰልሽ ለእናትሽም ምግቡን እያበሰልሽ እየወሰድሽ የቤት ኪራይ እየከፈለ ያ ሁሉ እየሰራ ልክ እንደ እህቱ አልጎ ይዟት እሷ ግን እሷና ካሜራማኑ ማለት ነው። ካሜራማኑ ናቸው፣ ሁለቱ ናቸው ይህንን ስራ የሰሩት ማለት ነው። እንደዚህ እጁን እግሩን አሰናክለው ሊያስቀምጡት ነበር። ግን የእግዚአብሔር ፍቃድ፣ እግዚአብሔር ሁሉን ነገር ያያል። ፈተና ይፈትናችኋል፣ ግን ፈተናውን ደግሞ በእግዚአብሔር ኃይል ትድናላችሁ ማለት ነው። ጥንካሬ ታላችሁ ማለት ነው። በእግዚአብሔር ጠንካራ ተሆናችሁ እግዚአብሔር አይረሳችሁም። አሁን ቁሞ መሄድ ጀምሯል እላችኋለሁ። ያው በደንብም ባይቆምም ከበፊቱ አሁን ተመስገን ነው። የሰው ልጅ እንግዲህ ታያችሁት ማለት ነው። ማየት ትችላላችሁ ገባ ብላችሁ አልጋ ላይ ተኝቶ ነው በቃ መንቀሳቀስ አይችልም ነበር። አንደኛው ጎኑ ግራ ጎኑ እስተጁ በቃ ደንዝዟል። በፊት እንደጀመረ መናገር ሁሉ አልችልም ነበር አለ። አሁን ግን ይኸው እንግዲህ መንቀሳቀስ ጀምሯል። መላ በቃ እንደ ልቡ መሄድ ጀምሯል። እንደ ልቡ ባይሆን ያው እንትን ማለት ጀምሯል፣ መሄድ ጀምሯል በእግሩ ማለት ነው። እና የሰው ልጅ ግን የሰው ልጅ ምቀኝነታችን፣ ጨካኝነታችን አሁን እሷ እናትየዋ ሲያጋልጡ ማለት ነው። እናትየዋ እሱ ነው የሚረዳኝ፣ እሱ ነው ይሄን ሁሉ፣ አሁን ግን 2 ወሩ ነው ጠፍቶብኛል ምናምን ሲል በር ላይ ሆና ታዳምጥ ነበረ ማለት ነው። እንዳዳመጠች እንደሰማችው እንግዲህ ዘላለም ነበር ሲጠይቃት የነበረው። ቪዲዮውን ባለፈው ሰርቼላችኋለሁኝ። ልክ እንግዲህ እናቷን ጥላ ነው የጠፋችው ማለት ነው። እናቷን ጥላ ነው የጠፋችው።
ባዶ ቤት እናቷን አስቀምጣ ከሀገር አልወጣችም፣ ግን አዲስ አበባ ለቃ ሄዳለች ነው የሚባለው። ያው እንግዲህ እነሱ እንትን እናመጣታለን እያሉ ነው። ግን ያው ቶሎ እንትን ታልተባለ ያው ሀብታም ስለሆነ ሚስጥሩ እንዳይታወቅበት ሲፈልግ ወይ እንግዲህ ከሀገር ሊያስወጧት ይችላሉ ማለት ነው። እሱ አይታወቅም። ባለፈው ከአረብ ሀገር ነኝ ብላ የደወለችልኝ ሴት ራሱ አሁን እኔ ትንሽ እንትን ልበል እንጂ በጣም ከአረብ ሀገር ነኝ የደወለችልኝ ሴት እሷና እሷ ግንኙነት አላቸው ነው የሚለው እሱ። የሰው ልጅ ፈተና ያጋጥማል። በጥንካሬ ስትቆሙ እንደዚህ አይነት የሚሰሩ ልጆች ደግሞ በጣም ፈተና ይበዛባቸዋል ማለት ነው። በጣም ጎበዝ ነው። የስንቱን ቤት የስንቱን እንባ እንትን ያበሰ ነው። ግን ጥሩ ነገር ለሚሰራ ምን ነበር የሚባለው? መልስለት ነው የሚባለው። እና ጥሩ ነገር ለሚሰራ ጥሩ ነገር አይሰጠውም እና በጣም የሚከብድ ነው። ከዛ ሁሉ ከጎዳና ላይ አንስቷት፣ ከሴተኛ አዳሪ ላይ አንስቷት፣ ግን እሷ አሁን አዙራ እሱኑ እንትላለችው ማለት ነው። የራሷን እንትል ዘጋች። አሁን ህግ ሁሉ ይዞታል ማለት ነው። ህግ ሁሉ ይዞታል። ካሜራማኗም ሁሉም የተቀዳዱት የተደዋወሉት ስልኩ ሁሉ እንትል ብሏል ማለት ነው። እና እንግዲህ ያው ቴሌ ላይ ምናምን አስወጥቶ መሰለኝ እንግዲህ እንትን ያሉትን ሁሉንም ነገር አሁን እያጣላው ነው። እኔም ደህና ይሻለኝና እሷ አታመልጥም የትም። አሁን ወደ ክፍለ ሀገር ሄዳለች ነው የተባለው። ያለችበትም አሁን ዘላለምም እየተከታተላት ነው። አይለቃትም ብለዋል። እኔም አልለቃትም አንለቃትም ብለዋል። እንግዲህ እሷ ደግሞ ተይዛ ለማየት ያብቃን ማለት ነው። ክፉ አትመኙ፣ ክፉ አትስሩ እህቶቼ። ያ ክፉ ጥሩ ነገር የሰላችሁለትን ሰው ጥሩ ነገር የሰላችሁለትን ሰው በጥሩ ነገር መልሱለት እንጂ እንደዚህ በቃ ህይወት እስከሚያጥፋት ያው እኮ ህይወት እስከ ማጥፋት በሉት እንደዚህ አሰናክሎ ማስቀመጥ ጥሩ አይደለም። እና በጣም ነበር ያዘንኩት እኔ እግዚአብሔርን ከመጀመሪያው እኔ በጣም ነው የምከታተለው ማለት ነው። እኔ በጣም ነው የሚሰራቸው ስራዎች እውነቴን ነው የምላቸው። አያታቸውን ወስደው ቡታጅራ ላይ አድርገው የአያታቸውን ቤት የወረሱ ልጆች እነሱን ሁሉ እያጋለጠ ነው። አባቷ ማለት ነው። አባቷ ዶክተር ነው። በዱፍ ሰው ሲያክም ሲሞትበት ልጁ ነርስ ነች አይታለች። ለምን ንጹሐን ሰው ትገለህ? ለምን እንደዚህ ታደርጋለህ? ምናምን ስትለው እንደዚሁ ቡታጅራ ወስዶ ምንም ያለለበት እንትል ማለት ነው። በመድኃኒት ብዛት የት እንዳለች ምናምን አታውቅም ልጅቷ። እና ሰራተኛ የሆነች የምትንከባከባት በ3 ቀን በ4 ቀን ምግብ እንግዲህ አባትና እናት ይህንን ሁሉ ያደረጉት ማለት ነው። እሱን ሁሉ እሱ ነው ፈልፍሎ ያወጣው ማለት ነው በፍቅረኛው አማካኝነት። እና በጣም ጎበዝ ልጅ ነው። ብዙ ነገሮች ብዙ ብዙ እንትን የሚል ልጅ ነበር እና እንደዚህ አሰናክለውት ቁጭ አድርገውት ነበር። ግን ተመስገን ነው። የሰው ልጅ መቼም ፈተናችን ብዙ ነው። ግን ብንፈተንም እንግዲህ ከእግዚአብሔር ጋር ያው እሱ ያው ቆሟል ማለት ነው። አሁን እየቆመ ነው። ተመስገን ነው። የሰው ልጅ አትፈትነኝ አይባልም፣ ግን ያው ማረኝ ነው ደግሞ ይምላል። እግዚአብሔር እኮ ጨካኝ አይደለም እንደኛ። እግዚአብሔር እኮ እንደኛ እንትን አይደለም፣ እንደኛ የሆነ በቃ እንትን አይደለም፣ ጨካኝ አይደለም። እና አሁን እሱ በቃ አሁን ቆሞ መሄድ ጀምሯል። ተመስገን ይበል። እንግዲህ እየተንቀሳቀሰ ነው። ያው ጥሩ ያረገ ጥሩ የሰራ ሰው ያው ወድቆ አይወድቅምና እንግዲህ እነዚህ ልጆች የልሚላና ማን ነበረ ወንዱ? ሚኪ ነው ምናምን ነው መሰለኝ ወንዱን እኔ ስሙንም አልያዝኩት በደንብ። እሱ ነው እንግዲህ ለ7 ዓመት ሜዳ ላይ ተጥለው ነበር ማንነታቸውን ረስተው። አሁን የአባቴ እናታቸው ቤት ተወልሶ ማለት ነው በሌላ ሰው እኔ ነኝ ብሎ ሰውየው እኔ ነኝ አባታቸው እያለ እንደ ውሻ የሆነ የደረቅ እንትን እየወረወረላቸው ነበረ። ይኸው እዚሁ ደረጃ አድርሷቸዋል። አክስትየዋም ማለት ነው፣ አክስታቸውም ማለት ነው። አግብተው ሰውየውን እንግዲህ ብዙ ነገር የሰራች አክስትየዋም አለች። እና ይህ ሁሉ አንድ ፈተና ሲበዛባችሁ አንድ ጠንካራ ሰው ያጋጥማችኋል። እና አሁን እነዚህ ልጆች ማንነታቸውን ተቀምተው ነበር። ማንነታቸውን ተሰጥተው አሁን እሱን ለመርዳትም በቅተዋል ማለት ነው። ከራሳቸው አልፈው በየክፍለ ሀገሩ እየሄዱ ስንት ሰው ስንት የተቸገረ ሰው እየረዱ ነው። እና እኛ ፈተና ይበዛብናል። ፈተናችንን ግን ማረፍ አለብን። ጠንካራ መሆን አለብን። አንዳንዴ ፈተና ሲበዛ ለበጎ ነው ብለን ማሳለፍ አለብን። ማንኛችንም እኮ ተፈትነን ነው። ሁሉም ካለ ፈተና ካለ ምን እንዲህ እኛ እኮ አሁን እኛ እኮ በስደት ላይ ያለ ነው። ስደት ራሱ እኮ ፈተና ነው እህቶቼ፣ ስደት ራሱ እኮ ፈተና ነው። ቤተሰብ ናፍቆታል። የስንት ሀሳብ ስንት ወዲህን ነው ልባችን አሁን እንደኔ ተሆነ ማለት ነው። እኔ እኮ አንዴ ቤተሰቦቼን አገኝ ይሆን፣ እህድ ይሆን፣ እመጣ ይሆን፣ በቃ ይሁን የምታስቡን ነገር አለና ፈተና ሁልጊዜ ፈተና ነው። ኑሮ ፈተና ነው ራሱና በጣም በሚገርም ሁኔታ ከምታምኑት የኔ ነው ብላችሁ አብላችሁ የምትበሉት እንደ እህት አይታችኋት ካሜራማኑም እንደ ወንድም አይቶት እንግዲህ ይሄ ሀብታም ሆኖ እኮ ለገንዘቡ እንኳን ሳስተው ቢባል አይታወቅም። ያው ለገንዘብ ብለው ነው እንግዲህ በገንዘብ ተገዝተው ነው እነሱ። ገንዘብ የማያደርገው ነገር የለም። በገንዘብ ተገዝተው ነው ይሁን ሁሉ ስራ የሰሩት። ግን ተመስገን ነው፣ ለበጎ ነው ማለት ነው። አንድ ፈተና ሲመጣብን ለበጎ ነው ብለን ማሳለፍ እንችላለን ማለት ነው። እና እሱም አሁን ለበጎ ነው። አሁን መቆም ጀመረ። ተመስገን ነው። ይህንን ማናየለበት ማለት ነው። እና በጣም ጠንካራ ልጅ ነው። በጣም ጎበዝ ልጅ ነው። እኔ በጣም ነው የምወደው። እግዚአብሔርን ነው የምላቸው። የሚሰራው ስራ ነው የሚያስወድደው። የሚሰራው ስራ፣ የሚያረገው ድርጊት እንደው ገብታችሁ እኮ ቪዲዮዎቹን ብታዋቸው እኔ እንጃ በጣም ነው በቃ እንትን የምለውና እንግዲህ አንዳንዴ ያው የሰው ልጅ ፈተና ሲበዛበት ፈተናችንን ደግሞ እንደዚህ በሰላምና በፍቅር ማሳለፍ፣ በቃ ተመስገን ብለን ማሳለፍ፣ ተመስገንን እንልመድ። ፈተና ሲበዛብን አልቅሰን ብቻ ሳይሆን ተመስገን ይህን ፈተና አሳልፍልኝ፣ ፈተናውን ለበጎ ይሆናል ያመጣህልኝ ብሎ ማሳለፍ ይሻላል ብዬ ነው የማስበው። እንደኔ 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 ማለት ነው። አንዳንዴ ሲበዛብን ፈተና በጣም ይጨንቀናል፣ የምንሄድበት ይጠፋናል። ግን እግዚአብሔርን ይዘን በምንም ነገር አንሸነፍም። አለመሸነፍ በዚህ ልጅ ጥንካሬ እውት እንግዲህ በእግዚአብሔር አምኖ እየተጠመቀ ነው። አሁን እንግዲህ እጁ መንቀሳቀስ መሄድ የጀመረው። እግዚአብሔር የማያጠፋው የማይሽለው የሰይጣን ስራ የለም። ይኸው እንግዲህ ይኸው እንደዚህ አድርጎታል ማለት ነው። አሁን ተመስገን ብሎ እንግዲህ ይሄ ልጅ አሁን መራመድ ጀምሯል ማለት ነው። ተመስገን ነው የሰው ልጅ። ፈተናችን ግን ወይ ወይ ፈተና ወይ ፈተና ወይ ፈተና! ኧረ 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 የፈተናውን ተውት። ፈተና በጣም ከባድ ነው እና ቪዲዮውን ተወደዳችሁ share like እያረጋችሁ አበረታቱኝ እህቶቼ። እንደምትወዱትም ተስፋ አረጋለሁኝ። ይህን ወንድማችንም እየገባችሁ እንግዲህ like share አድርጉለት። በጣም ጎበዝ፣ በጣም ጀግና፣ በጣም የምትወዱት ልጅ ነው። እንደምትወዱት ተስፋ አረጋለሁ። እኔ በሚሰራው ስራ ነው ወይ ቤተሰቤ ወይ ዘመዴ ወይ ምን አሁን እና አብርሽም በሚሰሩት ስራ አይደል እንደምንወዳቸው እሱንም እንደዛው ነው የምወደው። የሚሰራው ስራ ያረካኛል፣ ያስደስተኛል፣ ለድሆች ይደርሳል፣ በቃ ለተራቡት ያጎርሳል። በቃ ቪዲዮን ብታዩት እናንተ ምን ምን ልበላችሁ፣ ይህ እንዲህ ነው ወይ ነው የምትሉት። እንደዚህ አይነት ኢትዮጵያ ውስጥ አለ ወይ ነው የምትሉት። ለነገሩ አሉ በጣም ጎበዝ ጎበዝ የሚሰሩ፣ ግን እንደሱ ደግሞ ጨካኝ ደፋር የለም። ሌሎች እኮ የሆነ እንትል ብለው እንትል ይላሉ። እሱ ግን እሱና ቴዲ የሚሉት ልጅ አለ።
ቴዲ የሚሉት እንደውም እያዋዛ ነው። እና ቪዲዮውን ተወደዳችሁ share፣ like እያረጋችሁ አበረታቱኝ።